አክብሮታዊ ሰላምታችን በያላችሁበት ድረስ ወደ ሸገር ታይምስ ቤተሰቦች እንደምን አላችሁ? ዕለታዊ የሸገር ታይምስ የመረጃ ቅኝቶቻችን እነሆ ተጀምረዋል። ዛሬ ዕለተ ሐሙስ በሸገር ታይምስ የመረጃ ቅኝት የምንመለከታቸው አበይት ጉዳዮች ተከታዮች ናቸው። ለኢትዮጵያ አየር ኃይል እጅግ አስደሳች ብስራት ተሰምተዋል። የአየር ኃይል ተአምራዊ ለውጥ አነጋጋሪ ሆኗል። በመረጃ ቅኝታችን እናስደምጣችኋለን። የጠቅላይ ሚኒስትር አብይና የኦባሳንጆ ጉዳይ እጅግ ያልተጠበቀ መነጋገሪያ ርዕሰ ነጥብ ፈጥሮ ይገኛል። ጋዜጠኛ መሳይ መኮንን ስለ ሰሞኑ ምስጢራዊ ድርድር ከ4 ኪሎ ምንም አይነት ማስተባበያ መስማት አልፈልግም ብለዋል። ጠቅላይ ሚኒስትር አብይ እየሸወዱን ነው፣ የኦባሳንጆ እጆች መቀለና 4 ኪሎ እጅግ ረዝሟል ባይ ነው። ጀፍሪ ፌልትማን በእንጦጦ፣ ኦባሳንጆ በባሌ እርሻ ፕሮጀክት መሸፋፈን ሐቁን አይደብቀውም። ኢትዮጵያ ከህወሓት ጋር እየተደራደረች ነው። የጋዜጠኛ መሳይ መኮንን መከራከሪያ በመረጃ ቅኝታችን ይዳሰሳል። እንደተለመደው እየሰማችሁን አብራችሁን ቆዩ የዘውትር አክብሮታዊ ግብዣችን ነው። የሸገር ታይምስን ዜናዎች፣ ትንታኔዎች እንደዚሁም የመረጃ ጥንቅሮች like፣ share አድርጉ። ለቻናላችን አዲስ የሆናችሁ ደግሞ አሁንም subscribe አድርጉ። የዘውትር አክብሮታዊ ግብዣችን ነው። ወደ ዝርዝሩ እናምራችሁ። ለኢትዮጵያ አየር ኃይል እጅግ አስደሳች ብስራት ተሰምቷል። ከተመሰረተበት ጀምሮ የማይታወቅ ታሪካዊ ለውጥ አምጥቷል የተባለው የኢትዮጵያ አየር ኃይል አነጋጋሪነቱም ቀጥለዋል። የኢትዮጵያ መከላከያ ሰራዊት ድምፁን አጥፍቶ ተአምር ስራ እየሰራ ስለመሆኑም መረጃዎች ያሳያሉ። ከሰሞኑ ኢትዮጵያ በአፍሪካ ግዙፉንና ዘመናዊ የድሮን ቴክኖሎጂ ታጠቀች ቁጥር አንድ አፍሪካዊት ሀገር እንደሆነች የዘገበው ኮንፍሊክት ስፖት ወይንም ኮንፍሊክት ዞን ዛሬ የወጣው ጥብቅ መረጃ ደግሞ የኢትዮጵያ አየር ኃይል ከተመሰረተበት የ20ኛው ክፍለ ዘመን መጀመሪያ አጋማሽ ወዲህ በታሪክ ታይቶ የማይታወቅ ጠንካራ ተቋም ሆኗል ሲል ኮንፍሊክት ዞን ጽፏል። በፈረንጆቹ 1929 ነሐሴ ወር ላይ የተመሰረተው የኢትዮጵያ አየር ኃይል በቴክኖሎጂ፣ በሰው ኃይል፣ በመጠን፣ በታጠቃቸው የተዋጊ ጦር መሳሪያዎች ቁጥርና ጥራት ሲመዘን በረጅሙ ታሪኩ ጠንካራ ተቋም መሆኑን የኮንፍሊክት ዞን ዘገባ ያሳያል። ባለፉት 20 ዓመታት በተለይም ከጥቂት የኢትዮጵያ መከላከያ ሰራዊት መጠነ ሰፊ ሪፎርም ሂደት በፊት ባዶ ቀፎው የቀረ ተቋም ነው በሚል በንቀት ይታይ እንደነበረ የሚነገርለት አየር ኃይል በዚህ ሰዓት እጅግ ጠንካራው ተቋም ሆኗል ነው የተባለው። ኢትዮጵያ ባደረገቻቸው ታሪካዊ ጦርነቶች በተለይም በኢትዮጵያ ሶማሊያ በደርግ የስልጣን ዘመን በተደረጉ ውጊያዎች፣ በኢትዮጵያ በኢትዮ ኤርትራ ጦርነት የጎላ ሚና ሲጫወት የነበረ ተቋም ስለመሆኑ ነው የሚነገረው። ጠቅላይ ሚኒስትር አብይ አህመድ ባለፉት 4 ዓመታት የኢትዮጵያ አየር ኃይል ከነበረበት 10 እጥፍ እንዳደገ መናገራቸው የሚታወስ ሲሆን ከሰሞኑ በወጣ መረጃም 16 ተዋጊ ድሮኖችን የታጠቀ የመጀመሪያው አፍሪካዊ የጸጥታ ተቋም ሆኖም ተመዝግበዋል። ወደ ሁለተኛ መረጃ ቅኝታችን እናምራ። ጋዜጠኛ መሳይ መኮንን ስለ ሰሞኑ ምስጢራዊ ድርድር አብይ እየሸወዱ ነው ብለዋል። የኦባሳንጆ እጆች መቀለና 4 ኪሎ እጅጉን ረዝመዋል። የአሜሪካውን መልእክተኛ ጀፍሪ ፌልትማንን በእንጦጦ፣ ኦሉሴጉን ኦባሳንጆን በባሌ እርሻ ፕሮጀክት እየወሰዱ ማስጎብኘት የቀድሞውን በአፍሪካ ቀንድ የአሜሪካ ልዩ መልእክተኛ ጀፍሪ ፌልትማንን በእንጦጦ ፓርክ፣ ኦሉሴጉን ኦባሳንጆን በባሌ እርሻ ፕሮጀክት እየወሰዱ ማስጎብኘት ሐቁን መሸፋፈን አያድንም፣ ኢትዮጵያ ከህወሓት ጋር እየተደራደረች ነው የመሳይ መኮንን ሙግት ሆኗል። ኦሉሴጉን ኦባሳንጆ ትላንት ከደብረ ጽዮን ጋር መቀሌ ነበሩ። ዛሬ ከጠቅላይ ሚኒስትር አብይ ጋር ባሌ ናቸው። አሁን ድርድር የለም ብሎ የሚናገር የትኛውም ወገን ሊኖር አይገባም። ኢትዮጵያ ከህወሓት ጋር እየተደራደረች ነው፣ በአካል መገናኘት እንጂ የቀረው ሁለት ወገኖች በተለያዩ ጉዳዮች ጠብሰቅ ባለ ሁኔታ እየተደራደሩ ስለመሆናቸው ግልጽ ሆኗል ሲል ነው መሳይ መኮንን የሞገተው። የኦባሳንጆ የ24 ሰዓታት ልዩነት ከመቀለ ባሌ የመከሰታቸው ጉዳይ ደግሞ ድርድሩ በፍጥነት እየተካሄደ ምናልባትም ከጫፍ የደረሰ ውጤት ይፋ የሚደረግበት ጊዜ ሩቅ እንደማይሆን የሚያመላክት ነው የሚለው ጋዜጠኛው፣ እነዚህን ሀቆች እየተመለከትን ከእንግዲህ ድርድር እየተካሄደ አይደለም የሚል ማስተባበያ ከ4 ኪሎ ቤተ መንግስት እንደማይሰጥ እርግጠኛ ነኝ ብለዋል። ድርድር መደረጉ የሚከፋ አይደለም የሚለው መሳይ መኮንን የየትኛውም ጦርነት መቋጫው ድርድር ነው። በርሊን በጆሴፍ ስታሊን እጅ በወደቀችበት ጊዜ ከናዚ መሪዎች ጋር ድርድር ተካሂዷል። ይሁንና ድርድሩ ምንድን ነው? ምን ለማትረፍ ነው? የሚሉ ጥያቄዎች ቁልፍና መሰረታዊ ጉዳዮች ናቸው ሲልም በጽሁፉ አትተዋል። በእርግጥ ኢትዮጵያ ድርድር ውስጥ የገባችው ምን ልታተርፍ ነው? ምን ሰጥታ ልትቀበል ነው? የኦባሳንጆን የትላንትና የቢቢሲ ቃለመጠይቅ ላዳመጠ ትንሽ ፍንጭ ያገኝበታል የሚለው ጋዜጠኛው ሰውየው በተስፋ ተሞልተዋል። የሆነ ስምምነት ላይ ሁለቱ ወገኖች የደረሱም ይመስላል። ግልጽ አድርገው ባይናገሩትም ከ6 ወራት በፊት የነበረው ጭጋጋማ ሁኔታ ወከክ እያለ ስለመሆኑ ግን አልደበቁም በማለት በነገሩ ግን ደስተኛ መሆኑን ጽፏል። ጦርነት ቢያሸንፉት እንኳን መዘዙ ከባድ በመሆኑ ያን የሚያስቀር ነገር ከተገኘ መቀበል ግድ ይሆናል ባይ ነው። ችግሩ ስምምነቱ ለኢትዮጵያ የሚያስገኝላት ምንድን ነው የሚለው ቁልፍ ጥያቄ ግን መቼውም ጊዜ መጠየቅ ያለበት ነው ሲልም ተከራክረዋል። አንዳንድ ስምምነቶች ለሌላ ጊዜ የማያባራ ጦርነት መነሻ የሚሆኑበት ሁኔታ እንደሚኖር ይታወቃል። የአልጀርሱ ስምምነት የኢትዮ ኤርትራን ፍጥጫ አባበሰው እንጂ አልቀነሰውም። ሌላም ታሪክ መጥቀስ ይቻላል። እናም ኢትዮጵያ ድርድር ውስጥ የገባችው ዳግም ጦርነት እንዳይከሰትና የህወሓትን መርዝ በማስተፋት ለቀጠናው ዘላቂ ሰላም ለማስገኘት ካልሆነ በስተቀረ ምንም አይነት ትርጉም የለውም ባይ ነው። በይፋ ለመነገሩ ደግሞ ከግምት ያለፈ አስተያየት ለመስጠት እንደሚከብድም በማመን ስጋቶች ከተነሱ ግን ድርድሩ ለትግራይ ህዝብ በቂ እርዳታ እንደሚገባ የሚያደርገው ነው የሚለውን ማንም የሚቃወም አይኖርም። ከኦባሳንጆ የትናንት መግለጫ መረዳት የሚቻለው ግን ህወሓት እንዲደረግለት የሚፈልጋቸው ጉዳዮች ላይ ያተኮረ ድርድር እየተካሄደ መሆኑን ፍንጭ የሚሰጥ ነው። መብራት፣ ስልክ፣ ኢንተርኔት፣ ባንክና የመሳሰሉ አገልግሎቶች እንዲጀመሩ የሚለው ቃል በቃል የተናገሩት የድርድሩ አንድ ጉዳይ ነው። ለትግራይ ወገኖች ይህ መሆኑ ትክክለኛ ነገር ነው ብሎ መውሰድ ይቻላል። ነገር ግን ህወሓት የሚባል አውሬ በሚቆጣጠረው ክልል ውስጥ እነዚህ አገልግሎቶች ለዳግም ወረራ ጉልበት የማይሰጡበት እድል አለ ወይ? በጭምጭምታ እንደሚሰማው ከሆነ ደግሞ ለ2015 የትግራይ በጀት ቀመር ተሰርቶ የማለቁ ጉዳይ አስደንጋጭ ሆኗል። የመሳይ መኮንን በተቃውሞ የታጨቀ ጽሑፍ ሲቀጥል በጀት የመልቀቁ ጉዳይ በራሳችን ትጥቅና ስንቅ ሁለት ግዙፍ ጦርነቶችን የከፈተው ህወሓት አሁንም በገዛ ሀብታችንና ገንዘባችን ለሶስተኛ ብሎም ወደማያባራ ጦርነት ውስጥ ጎትቶ እንደማያስገባን ምን ዋስትና የሚሰጥ ድርድር ነው ብሎ መጠየቅ ያስፈልጋል ብለዋል። የህወሓት ምኞት ዳግም ወደ 4 ኪሎ መመለስ ነው። በጦርነት የሚሆን በሸፍጥ በሞላው ድርድር መዳረሻውን 4 ኪሎ ስለማድረጉ በተደጋጋሚ ተናግሯል። ሰሞኑንም ሁለተኛውን ግንቦት 20 ጠብቁ ስለማለቱ ነው የጻፈው። ጉዱ በዚህ ብቻ አያበቃም። ታላቋን ትግራይ ለመመስረት የተጀመረው ቅዠት መንገድ ኤርትራንን በመውረር ጭምር ተፈጻሚ እናደርጋለን የሚል ፉከራ በአደባባይ አሰምተዋል። 4 ኪሎ የሚያበቃ የመሰለው የህወሓት ህልም የአስመራ ቤተ መንግስትን ለመቆጣጠርም የቋመጠ ነው። ድርድሩ ይህንን ቅዠት የምር ቅዠት ያደርጋል ወይ ወይስ ህወሓቶች እንደሞከሩት መንገድ የሚጠርግላቸው ነው? ኢትዮጵያ ከዚህኛው ድርድር የምታተርፈውን አንድ ሁለት ብሎ መግለጽ ይቻል ይሆናል ወይ? የህወሓትን መርዝ የማያስተፋ፣ የታጠቀውን መሳሪያ የማያስፈታ፣ እብሪቱንና እብጠቱን የማያስተነፍስ ድርድር ለኢትዮጵያ ይበጃታል ወይ? አሁንም ስጋታችንን ከፍ የሚያደርግ አንድ ደረጃ የድርድሩ አካል እንደሆነ እየሰማን ነው ሲል መሳይ መኮንን የበዛ ጥርጣሬውን በቅሬታ ጽፏል። የወልቃይትና ራያ ጉዳይ ህወሓቶች ሁሉም ነገር ወደ ነበረበት ካልተመለሰ ሰማይ ምድሩን እናገለባበጣለን የሚል አቋማቸውን ለኦባሳንጆ መቀሌ ላይ ደጋግመው እንደነገሯቸው ተሰምተዋል። በኢትዮጵያ መንግስት በኩል ያለው አቋም ግልጽ አለመሆኑ ደግሞ ልባችንን በስጋት ንጦታል ሲልም በጽሁፉ አስፍረዋል። ወሳኙ ጉዳይ ኦባሳንጆን ባሌ ይዞ መሄድ ለምን ተፈለገ የሚለው ነው። ጠቅላይ ሚኒስትር አብይ እንደዚህ አይነት ታክቲክ ሲጠቀሙ የመጀመሪያቸው አይደለም። የአሜሪካ ጉዳይ አስፈጻሚ ጀፍሪ ፌልትማን በዚያ ቀውጥ ጊዜ እንጦጦ ፓርክ እንዲጎበኙ ተደርገዋል። ልማትን እያሳዩ የራስን ድርድር ጉዳይ መጋት እንደሚሆን አይጠረጠርም። ፓርክ እያስጎበኙ የኢትዮጵያን አቋም መግለጽ፣ የስንዴ ማሳ እያሳዩ የኢትዮጵያን ፍላጎት መግለጽ በእርግጥ ችግር የለውም። ባሌም ተደረገ ቦሌ፣ ሞያሌም ይሁን ሰላሌ ዋና ጉዳይና ፍላጎቱ ምንድን ነው የሚለው ነው። ለምንስ መንግስት ድርድር ውስጥ እንዳለ ከመናገር ተቆጠበ? ድንገት ዱብዳ ከማድረግስ ከወዲሁ እያስተነፈሱ ለህዝብም ትንሽ ፍንጭ እየሰጡ ድርድሩ ማድረግ የተፈለገበትን ሚስጥር የሚያካፍል ኪሳራ ምን ቢሆን ነው? የጠቅላይ ሚኒስትር አስተዳደር ምቾት ከማይሰጡኝ አካሄዶቹ ሁሉን ነገር ከህዝብ የሚደብቅበት አሰራሩ ነው ብለዋል ጋዜጠኛው። የፓርቲ የውስጥ ስብሰባዎችን ሳይቀር አንድም ሳናስቀር እንነግራችኋለን ተብለው ቃል ለተገባለት ህዝብ ይህን ትልቅ ጉዳይ ምንም እንደሌለ አድርጎ ማካሄዱ የሚያስገኘው ጥቅም ሊታየኝ አልቻለም ሲል ቅሬታውን ገልጿል። መሳይ መኮንን። እኛም የመረጃ ጥንቅራችን አንድ አካል አድርገን ተመልክተነዋል። የተወደዳችሁ የሸገር ታይምስ ቤተሰቦች ስለሰማችሁን አመሰግነን። በያላችሁበት ሰናይ ጊዜ ይሁንላችሁ።
ሸገር ታይምስ ሚዲያን ሰብስክራይብ በማድረግና ደወሉን በመጫን ይከተሉን።